ሰላም ጤና ይስጥልን። እየተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል በሰራዊቱ የጀግንነት ተጋድሎ የአሸባሪው ህወሓት ህልሙ ከንቱ የሆነበት የማይጠብሪ ግንባር በምን ሁኔታ ላይ ይገኛል? በስፋት ከምናደርሳችሁ መረጃዎቻችን አንዱ ነው። ሌላው በተከዜ ግንባር 21 ጊዜ ማጥቃት ሙከራ ያደረገው አሸባሪው የትህነግ ወራሪ ቡድን በምኒልክ ብርጌድ በተደጋጋሚ አሳፋሪ ሽንፈት ደርሶበታል። የተከበራችሁ አድማጮቻችን፣ ሌላው መረጃችን ኢትዮጵያ የያዘችውን እውነታ ለዓለም የማስረዳትና የአሸባሪውን ህወሓት የጥፋት ድርጊት ለዓለም አቀፍ ማህበረሰብ ማሳየትን ዓላማ ያደረገው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀምሯል። ስለ ዘመቻው አጠር ያለ መረጃ ወደ እናንተ እናደርሳችኋለን። ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆናችሁ like፣ share፣ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬ ወደ ያዝንላችሁ ዝርዝር መረጃዎች እናልፋለን። በሰራዊቱ የጀግንነት ተጋድሎ የአሸባሪው ህወሓት ህልም ከንቱ የሆነበት የማይጠብሪ ግንባር በምን ሁኔታ ላይ ይገኛል? አሸባሪው ህወሓት ኢትዮጵያን ለማፈራረስ ሲኦል ድረስ እንሄዳለን በሚሉ አፈቀላጤዎች እየተመራ ይህን ውጥኑን ለማሳካት በአማራና አፋር ክልሎች ወረራ መፈጸሙ ይታወሳል። ወረራ በፈጸመባቸው አካባቢዎች ሞፈርን ከመሬት አዋደው ሕይወታቸውን የሚገፉ አርሶ አደሮችን ጨፍጭፏል። የእምነት ተቋማትን በከባድ መሳሪያ በመደብደብ አፍርሷል። የግለሰቦችንና የመንግሥት ንብረት ዘርፏል። መሠረተ ልማቶችንም አውድሟል። ወትሮውም ቢሆን ከሀገሬ በፊት እኔ ልሷ በሚል የጀግንነት ተጋድሎ የሚታወቁት ኢትዮጵያውያን ከሁሉም የአገሪቷ ጥግ ሆ ብሎ በመነሳት የሽብር ቡድኑን ቅዠት እያከሸፉ ይገኛሉ። የኢትዮጵያ ሕዝብ ደጀንነት የማይለያቸው የአገር መከላከያ ሰራዊት፣ የክልሎች ልዩ ኃይሎች እንዲሁም ሚሊሻዎች ደግሞ የአሸባሪ ህወሓት ወራሪ ኃይሎች በየተሰማሩበት አውደ ውጊያ ድባቅ እየመቱት ሲሆን ለዚህ ደግሞ የውቅን ተራራ ሕያው ምስክር ነው። አሸባሪው ህወሓት ራሱ የሰየማቸውና ያደራጃቸው 3 ኮሮችና 9 ክፍለ ጦሮች በከሃዲው ጀነራል ምግበይ እየተመሩ ወረራ ከፈጸሙት ከ10,000 በላይ ታጣቂዎች በመያዝ በሰሜን ጎንደር በኩል አድርገው የሱዳንን ኮሪደር ለማስከፈት አቅደው ተንቀሳቅሰዋል። በማይጠብሪ ግንባር ውቅን ተራራ ላይ ሲደርሱ ግን ያልጠበቁት ጉዳይ ገጠማቸው። የኢፌዴሪ ጠቅላይ ሚኒስተርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ከጦር ኃይሎች ጠቅላይ ኢታማዦር ሹም ጀነራል ብርሃኑ ጁላ ጋር በመሆን በማይጠብሪ ግንባር ውቅን ተራራ ስር ከመከላከያ ሰራዊቱ ጋር የ2014 ዓ.ም ዘመን መለወጫን በዓል አክብረዋል። በስፍራውም ጠቅላይ ኢታማዦር ሹም ብርሃኑ ጁላና የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረትን ጨምሮ የእዙ አመራር አባላት አሸባሪው ህወሓት በከሃዲው ጀነራል ምግበይ እየተመራ በውቅን ተራራ ላይ ያደረገውን ውጊያና የገጠመውን ኪሳራ በሚመለከት ለጠቅላይ ሚኒስትሩ ማብራሪያ ሰጥተዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ በዚህን ወቅት እንደገለጹት አሸባሪው ህወሓት Army 1 በሚል ስያሜ በሰጠውና ራሱ ያዘጋጃቸው 9 ክፍለ ጦሮችና አንድ ሻለቃ ኮማንዶ ዋነኛ ዓላማ የኢትዮ ሱዳን ኮሪደር ማስከፈት መሆኑን ነው የገለጹት። ኮሪደሩን ለማስከፈት ደግሞ ቀጥታ በሁመራ ከመሄድ ይልቅ በማይጠብሪ በኩል ቆረጣ በመፈጸም ጎንደርን ከተቆጣጠረ በኋላ መስመሩን ለማስከፈት ውጥን ይዞ መንቀሳቀሱን አንስተዋል። Army 1 የተሰኘው ኃይል ይህን ሲያደርግ Army 2 የተሰኘው የአሸባሪው ታጣቂዎች ደግሞ በጋሽናና በነፋስ መውጫ በፍጥነት በመንቀሳቀስ በደብረ ታቦር አድርጎ ጎንደርን ከባህር ዳር የመቁረጥ ውጥን ይዞ መንቀሳቀሱን ጠቅላይ ኤታማዦር ሹም ጀነራል ብርሃኑ አብራርተዋል። ነገር ግን የመከላከያ ሰራዊቱ ይህን ቀድሞ በመገንዘብ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በማይጠብሪ ግንባር የተሰለፈውን Army 1 የተሰኘውን ኃይል ከውቅን ተራራ ስር ቀብሮ ከጥቅም ውጭ አድርጎ ደምስሶታል። ሰራዊቱ አብረውት ከተሰለፉ የጸጥታ ኃይሎች ጋር በመሆንና የህዝብን ደጀንነት በመያዝ በጋሽና በኩል አድርጎ ባህር ዳርን ከጎንደር ለመቁረጥ የመጣውን Army 2 የተሰኘውን ኃይልም በአኩሪ ግስጋሴ ድባቅ እየመታው መሆኑንም ጨምረው ተናግረዋል። የምዕራብ እዝ አዛዥ ሜጀር ጀነራል መሰለ መሰረት በበኩላቸው Army 1 የተሰኘው የአሸባሪው ታጣቂ የሱዳንን ኮሪደር ለማስከፈት ከንቱ ጥረት አድርጓል። ለዚህ እቅዱም ቀደም ብሎ በስደተኛ ስም ወደ ሱዳን ያሻገራቸው የአሸባሪ ቡድን ኃይሎችና የእርሱ ተላላኪ የሆኑ የቅማንት አክራሪ ታጣቂዎች ጋር በመሆን መንቀሳቀሱን ተናግረዋል። ከአርሚ 1 ጋር በቅንጅት ሲሰሩ የነበሩ ተላላኪ ቡድኖች አርሚ 1 በሚፈልገው ፍጥነት ሊመጣላቸው ባለመቻሉ ተስፋ በመቁረጥ በአማራ ክልል ምዕራብ አቅጣጫ ሽንፉ በተባለ አካባቢ ያልተሳካ ሙከራዎችን ማድረጋቸውንም ነው ጨምረው የገለጹት። የአሸባሪ ቡድኑ የኢትዮ ሱዳን ኮሪደር ለማስከፈት የሚያደርገውን ከንቱ ሙከራ ዋነኛ ዓላማ ለጥፋት ተልዕኮ የሚሆኑትን የጦር መሳሪያን ጨምሮ ሌሎች ቁሳቁሶችን ለማስገባት መሆኑንም አውስተዋል። ነገር ግን ጠላት በማይጠብሪ ግንባር በ9 ክፍለ ጦሮች አዋቅሮ ያዘጋጀው ኃይል እንዳሰበው ሳይሆን ድባቅ ተመትቶ መመለሱን ሜጀር ጀነራል መሰለ መሰረትም ተናግረዋል። በአውደ ውጊያው ካለቁ የአሸባሪ ቡድን ወራሪ ኃይሎች በተጨማሪ በሽንፈት ሲሸሹ የነበሩ የሽብር ቡድኑ ኃይሎችና ቁስለኞች ይዘው እንዳይወጡ ተደርጎ ተከታታይ ተግባራት መከናወናቸውንም ጠቁመዋል። በዚህም በ10 ሺዎች የሚቆጠሩ የጠላት ኃይል ተደምስሶ የሽብር ቡድኑ የአፍረት ካባ ተከናንቦ መመለሱንም አብራርተዋል። ሌሎች የምዕራብ ዕዝ አመራር አባላት አካባቢው ካለው መልክዓ ምድራዊ አቀማመጥ ከነበረው አየር ጠባይ አኳያ ውጊያው እልህ አስጨራሽ መሆኑን አስታውሰዋል። ጠላት ኢትዮጵያን ለማፍረስ ዋነኛ መስመር አድርጎ የያዘውን የአውደ ውጊያ ግንባር ከመሆኑ ጋር ተያይዞ እጅግ በርካታ ኃይሎችን ያሰለፈ መሆኑን ነው የተናገሩት። ውጊያውን ለማሸነፍ ወኔ፣ እልህና ቁርጠኝነት ያስፈልግ ነበረ። ይህ ደግሞ ሰራዊቱ በሚገባ ተግብሮታል ሲሉም ተናግረዋል። አሸባሪው ህወሓት አርሚ 1 በ3 ኮሮች የተዋቀረ ሲሆን እያንዳንዳቸው ኮሮች ደግሞ በ3 ክፍለ ጦሮች የተዋቀሩ መሆናቸውን በመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በቅርቡ በሰጡት መግለጫ ማስታወቃቸው ይታወሳል። እያንዳንዳቸው ክፍለ ጦሮች ደግሞ ከ1500 እስከ 2000 የሰው ኃይል እንዳላቸው ሌተናል ጀነራል ባጫ ደበሌ ገልጸዋል። በአማራ ልዩ ኃይል ጀግናው የምኒልክ ብርጌድ ጠላትን መዳረሻ የሚያሳጣ ማዕበል ነው። ገና ስሙ ሲጠራ ጠላትን ያርበደብዳል። እንደ ነበልባል በሚያስፈራው ፈርጣማ ክንዱ አሳፍሮ መመለስ ያውቅበታል። በተካነበት ውጤታማ የማጥቃት ስልት ጦሩን በወሳኝ ቦታ አስፍሮ አሸባሪውን የትህነግ ወራሪ ቡድን ተከዜን እንዳይሻገር የማያዳግም እርምጃ በመውሰድ ላይም ይገኛል። የምኒልክ ብርጌድ ወደ ተከዜ ግንባር ካቀናበት ጊዜ ጀምሮ 21 ጊዜ የማጥቃት ሙከራ ያደረገው አሸባሪው የትህነግ ወራሪ ቡድን በተደጋጋሚ አሳፋሪ ሽንፈት ደርሶበታል። በተከዜ ቀጠና ሁለት ቦታዎች ለጠላት እንቅስቃሴ በማይመች መልኩ ተዘግተዋል። በዚህም ጠላት ቀጥታ የማጥቃት ሙከራ እያደረገ መሆኑን በብርጌዱ የሻለቃ መሪዎች ተናግረዋል። የልዩ ኃይል አባላቱ በአስተማማኝ መረጃ ላይ የተመሰረተ ስምሪት ስለተሰጣቸው ጠላት ወደ ተከዜ በተጠጋ ቁጥር ተመልሶ እንዳይሄድ የመደምሰስ እርምጃ እየተወሰደበት እንደሆነም አስታውቀዋል። አንድ ጥይት ለአንድ ጠላት ነው የሚታዘዝለት ያሉት የሻምበል አዛዦች ጠላት ላደረጋቸው ሙከራዎች ሁሉ ተገቢውን አጸፋ ተሰጥቶታል ብለዋል። የመሪዎች ጥንካሬ፣ የልዩ ኃይሉ አባላት አስተማማኝ ዝግጁነትና ቆራጥ አቋም ከመከላከያ ሰራዊት ከፋኖና ከሚሊሻ ጋር የተሳለጠ ቅንጅታዊ ስምሪት መኖሩና የደጀን ሕዝብ ጥንካሬ አካባቢው በጠላት እንዳይደፈር ማድረጉን ጠቅሰዋል። በቅርቡም ጠንካራ ወታደራዊ ብቃት ያላቸው አባላት ብርጌዱን ተቀላቅለዋል። እነዚህ የልዩ ኃይል አባላት ተከዜን ተሻግሮ ጠላትን የማጥፋት ፍላጎት፣ ወኔና ዝግጁነት አላቸው። በቅርብ ጊዜም የሚሰራ ታሪክ ይኖራል። ይህንንም አሸባሪው ያየዋል ሲሉ ተናግረዋል። ከ21 ጊዜ በላይ ሙከራ አድርጎ ያልተሳካለት አሸባሪው ኃይል አሁንም ትንኮሳ ከማድረግ አልተቆጠበም። የምንጫችን የጋዜጠኞች ቡድን በማይገባ ግንባር ተገኝቶ ይህን አረጋግጧል። ሀገር ሊያፈርስ የተዘጋጀው አሸባሪ ቡድን በቀጣይ ሊያደርግ የሚችላቸውን ሙከራዎች ታሳቢ በማድረግ ተገቢውን እርምጃ ለመውሰድ ሁሌም ዝግጁ ነው። የልዩ ኃይል አባላቱም ሕዝብና መንግስት የሰጣቸውን አደራ በአግባቡ ተቀብለው ተልዕኳቸውን በውጤታማነት እየፈጸሙ ነው። ሀገርንና ሕዝብን ከውርደት ለመታደግ አሁንም ደከመኝ ሰለቸኝ ሳይሉ የዝናብና የፀሐይን ተጽዕኖ ተቋቁመው በተጠንቀቅ መሽገዋል። ለዘመናት ማንነቱን ተነጥቆ አንገቱን ደፍቶ የኖረው የአማራ ሕዝብ ከዚህ በኋላ አንገቱን ደፍቶ እንዲኖር ማንም አይፈቅድም ያሉት የሻምበል መሪዎች ሂሳብ ለማወራረድ የመጀመሪያው ቀመር ቀላል ቢሆንም ወደ መሃል ሲገባ ግን ይከብዳል። እነጌታቸው ይህን ስለማይችሉ ሕዝባቸውን እያስፈጁት ነው። አዲሱ ዓመት ጠላት ከኢትዮጵያ ምድር ጠፍቶ ሕዝብ የተረጋጋ ሕይወት እንዲኖር በትኩረት የሚሰራበት ዓመት እንደሚሆንም ተናግረዋል። በወልቃይት ጠገዴ ሰቲት ሁመራ ዞን በተለይ አሸባሪው ቡድን በመሸገበት የኢትዮ ሱዳን አዋሳኝ አካባቢና በተከዜ ወንዝ ቀጠና ያለው የኃይል አሰላለፍ አስተማማኝና ጠንካራ በመሆኑ ጠላት ወደ ወልቃይት ጠገዴ ለመሻገር ሙከራ ለማድረግ አልደፈረም። ከ41 ዓመታት በላይ ይህንን አሸባሪ ቡድን ሲዋጋ የኖረው የዞኑ ሕዝብም ከሰራዊቱ ጋር ቁልፍ ቦታዎችን በመያዝ የጠላትን እንቅስቃሴ በንቃት እየተከታተለ ነው። መረጃ በመስጠት፣ በጸጥታ ስራው በቀጥታ በመሳተፍና የስንቅ ድጋፍ በማድረግ ስምሪቱም ውጤታማ እንዲሆን እያደረገ ይገኛል ሲሉ ተናግረዋል። ለዓለም የማስረዳትና የአሸባሪውን ህወሓት የጥፋት ድርጊት ለዓለም አቀፍ ማህበረሰብ ማሳየትን ዓላማ ያደረገው የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ በይፋ ተጀምሯል። በዘመቻውም ሚኒስትሮች፣ የተለያዩ ታዋቂ ግለሰቦችና በርካታ ወጣቶች ተገኝተዋል። የነጩ ፖስታ ጎርፍ ወደ ነጩ ቤተ መንግስት ዘመቻ ከዛሬ ጀምሮ እስከ መስከረም 15 ቀን 2014 ዓ.ም የሚካሄድ ይሆናል። በኢትዮጵያ ላይ በተሳሳተ መልኩ የሚነዛው አሉባልታ ከእውነት የራቀ መሆኑን ለዓለም አቀፉ ማህበረሰብ ለማሳየት በዘመቻው ይሰራል። በዚሁ ንቅናቄ ኢትዮጵያ የያዘችውን እውነታ ለአሜሪካው ፕሬዝዳንት ጆ ባይደን ይደርሳል። በዚህ ዘመቻም ከ5 ሚሊዮን በላይ ወጣቶች እንደሚሳተፉም ይጠበቃል። የተከበራችሁ የኢትዮ ዴሊ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃዎች ይህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊ subscribe በማድረግ ቤተሰብ ይሁኑ። ለዛሬው የነበረን መረጃችን ይህን ይመስል ነበረ። በሌላ የመረጃ ሰዓታችን እስክንገናኝ።